እኔ ስራ ስፈልግ ጠዋት ልክ ስራ እንዳለው ሰው ለብሼ ወጥቼ በየመንገዱ ያሉ ግድግዳ ላይ የሚለጠፉት እጅ የምንጠመዘዘው ለምንድን ነው? ገንዘብ ስለሌለን እኮ ነው። ስልጣን በራሱ ጽድቅ አይደለም፣ ኩነኔ አይደለም፣ power ነው ስልጣን። ገንዘብ በራሱ ጽድቅ አይደለም፣ ኩነኔ አይደለም፣ power ነው። ስራ ነበረ የምፈልገው። በእርግጥ አሁን ስራ ስፈልግም የራሴን ዝቅ አድርጌ ስራ ፈልጉልኝ አይደለም። አሁን ሰው ስራ መፈለግ የሚለውን የሆነ እንደተቸገ፣ እኔ ስራ መፈለግ የምለውን ምን አለፋ ቤት ሲገነባ አንድ ሰው ቤት እየገነባ አቧራ ቦነነብኝ አይልም አይደል? ነገ ቤት ውስጥ እንደሚኖር እያሰበ። እኔ ስራ ስፈልግ ጠዋት ልክ ስራ እንዳለው ሰው ለብሼ ወጥቼ በየመንገዱ ያሉ ግድግዳ ላይ የሚለጠፉትን በ notice board ኦችን አያለው። የወጡ ጋዜጣዎችን daily የሚወጡ ያሉበት ቦታ ሄጄ መግዛት ስለማልችል ጋዜጣውን 20 ሳንቲም ማንበብ የሚባል ነገር ቁጭ ብዬ አነባለሁ። አድራሻዎችን እጽፋለሁ። ከዛ ለኮፒ ያለኝን ብር ይዤ ኮፒ አድርጌ apply አድርጌ በየቢሮዎቹ ከሆነ ሄጄ አስገብቼ ስመጣ ማታ ይሆናል ማለት ነው። አንዳንድ ተቀጥሮ ከሚሰራው በላይ እኔ ስራ መፈለግን እንደ ስራ ነው የምሰራው። ይሄ ለምን ዘገየ አጣሁ ምናምን ብዬም አላስብም። እና interview ዎችም clash ያደርጉብኛል ከማመልከቴ ብዛት። ዘመድ ኖሮኝ አይደለም። እኔ ይሄ በዘመድ ሰው ይቀጠራል ምናምን፣ ዘመድ ካልሆነ ስራ አታገኝም ሰዎች ሲሉ አይደለም፣ ትክክል የሚያስቡም ሰዎች አሉ ብዬ አምናለሁ። Vacancy እስከወጣ ድረስ እንደው 50% ኡ በዘመድ ቢቀጠር 50% ኡ በእውቀቱ ይቀጠራል ብዬ አምናለሁ። ስለዚህ የሚገርም interview ላይ በዚህ አጋጣሚ እንደው ስራ የሚፈልጉ ወጣቶች ካሉ interview ያለበት ቦታ ላይ ሲሄዱ አንድ ሁለት ሶስት እያለ interview በጨመሩ ቁጥር experience ኣቸው እና መጨረሻ አካባቢ interview ሳደርግ እሺ እስቲ ስለ ማንነትህ ንገረን ሲሉኝ ከዛ በፊት ስለ ድርጅቱ ምንነት ብትነግሩኝ ብዬ መጠየቅ ሁሉ ጀመርኩ። እና confidence ኤ እውቀት እንዳለው፣ በነገራችን ላይ እውቀት ያለው አይደለም የሚቀጠረው። በ interview የማንንም እውቀት አታውቀውም፣ በጭራሽ አይታወቅም። እንግዲህ interview የሚያደርጉ ሰዎች ያውቃሉ። Interview ላይ በብዛት የሚጠይቁት background ህ ምንድን ነው፣ የት ነው የተማርከው፣ ምንድን ነው የሰራኸው፣ ይቅር በለኝና አብዛኛው irrelevant ነው የሚጠይቁት። What's your value ብለህ ለምሳሌ አይጠይቁህም። ስለ company ው ቀድመህ እንድታውቅ ነው። እሱን ደግሞ ማንም ብልጥ ያደርጓል። Website ኣቸው ላይ ገብቶ ስለ company ው ጠይቀው እዛ ውስጥ ያለ ሰው vision ኣችሁ እንደዚህ ነው፣ mission wow ያውቀዋል። እሱን ስላወቀ አይሰራም። ሰው የሚሰራው ስለ attitude ኡ ነው። ስለዚህ ከዚህ በፊትም ያለው የትምህርት background አይደለም። የትምህርት background ኡ ምርጥ የሆነ አምጥተው ግን በኋላ daily routine ላይ ደካማ ሊሆን ይችላል። Technical እውቀት ያስፈልጋል። ከእውቀት በላይ ግን የሃርቫርድ ዩኒቨርሲቲ ጥናት ምን ይላል መሰለ? ጥናት ሰርተው ሰዎች interview ተደርገው ሲቀጠሩ 85% በ attitude ኣቸው ምክንያት፣ ባላቸው ቀና አስተሳሰብ ምክንያት፣ 15% ደግሞ በአላቸው technical skill ምክንያት። ለዚህ ነው በነገራችን ላይ አይተህ እንደሆነ በቅርቡ የተለያዩ መስሪያ ቤቶች ላይ፣ የመንግስት መስሪያ ቤቶች ላይ 40% 60% ሰራተኛ በ forged document ነው የገባው ተብሎ ሲባል እሰማለሁ።
ሰምቻለሁ።
ለምን ባትማርም ትሰራዋለህ ማለት ነው አይደል? ያ ጥሩ ይሰሩታል፣ መጥፎ ይሰሩታል፣ እሱ ሌላ ጉዳይ ነው። ስለዚህ አለመማር ሳይሆን ሰው ተምሮ skill develop፣ እውቀት develop እንደሚያደርጉ ሁሉ አስተሳሰቡን፣ ቀና አመለካከትን፣ ለምን በቡድን ለመስራት፣ በመስሪያ ቤት ውስጥ ታዛዥ ለመሆን፣ ኃላፊነትን ለመቀበል የሚያስችልህ እውቀትህ ሳይሆን አስተሳሰብህ ነው፣ አመለካከትህ ነው። ስራ ይበዛብኛል የሚል አስተሳሰብ ያለው ሰው እና በምን በኩል አብቃቅቼ ልስራ የሚል አስተሳሰብ ያለው ሰው ከሁለቱ የትኛውን ነው የምትፈልገው? ይህንን እንኳን አይጠይቁም። በነገራችን ላይ latest የሆኑ የ interview እንትኖች አሉ። Interview ማድረጊያ፣ የሰውን personality identify ማድረጊያ psychometrics መጠይቆች ጭምር አሉ። በዛም identify መደረግ አለበት። ለስራው ምን እፈልጋለሁ የሚለው creativity የሚያስፈልግበት ቦታ ላይ organized የመሆን personality ያለውን አይደለም የምትቀጥረው። Creativity ያላቸው አሉ፣ እነሱ ላይ ማተኮር አለብን። እና እንደዚሁ ደግሞ organized መሆን ያለባቸው system ን ብቻ እንዲከተሉ የምትፈልገው። ለምሳሌ አሁን አንድ ሰው ፓይለት ይሁን ብትለው you don't need to create። Pilot system ን ነው መከተል ያለበት። ስለዚህ creative ሰውን ፓይለት ብታደርገው በጣም bored ይሆናል። Organized የሆነን ፓይለት ብታደርገው፣ organized የሆነን ዶክተር ብታደርገው፣ ለምን ዶክተር create አያደርግም አልልህም፣ ግን ደግሞ በጣም scientific የሆኑ step ኦችን procedure ኦችን ነው። ኦፕሬሽን ከሆነ XYZ የሚባለውን procedure ተከትለን operate እናደርጋለን ነው። በቃ procedure መከተል organized መሆን ይጠይቃል። ለምሳሌ እንደ ሰው አንድን ሰው ውሰድና መብላት ይፈልጋል። በገንዘብ ነው የሚገዛው። አሁን ሰው መርዳት ትፈልጋለህ። ከቤተሰብ ጀምረህ እናቴ እንዲህ ለፍታልኝ፣ አጎቴ እንዲህ ለፍቶልኝ፣ አባቴ እንዲህ አርጎልኝ፣ ታላቅ ወንድሜ ታላቅ እህቴ እንዲህ አርጋልኝ፣ ስለዚህ እኔም ደግሞ let me pay her back ስትል ቅንነትን፣ ጸሎትን፣ ፍቅርን ትሰጣቸዋለህ። ሆዳቸው ውስጥ ግን የሚገባው ምግብ ነው። ስለዚህ ምግብ መግዛት ከፈለክ ለጊዜው ምግብ የሚገዛው አሁን ባለን መረጃ በብር ነው። ልብስ መልበስ ከፈለክ የሚገዛው በብር ነው። ቤት ውስጥ መኖር ከፈለክ በዚህ ምድር ላይ በነፃ መኖር የትም አትችልም። የትም ለምሳሌ ሰው ያልደረሰበት ቦታ ብትሄድ ቀበሌው ግብር ይቀበልሃል። ምክንያቱም ቀበሌ የሌለበት ቦታ ስለሌለ፣ እንግዲህ አንታርክቲካ ምናምን ካልሄድክ በስተቀር እዛም ለመሄድ በብር ነው። I mean አንዳንድ ጊዜ መካድ የለብን። ብር እኮ ሰርቲፊኬት ነው። ምን ያክል value ለ market place ኡ አቅርበሃል ነው። የገበያ ቦታው ላይ ምን ያክል value አቅርበሃል። ያቀረብከው value ጥቂት ከሆነ፣ ለምሳሌ አንድ ሰው አንድ ሳሙና ሊሸጥ ወደ ገበያ ይዞ ቢሄድ፣ አንዱ ሰው 10 ሳሙና ይዞ ወደ ገበያ ቢቀርብ፣ 10 ሳሙና የሚሸጠው 10 ሰዎች እንዲነጹ ምክንያት ሆኗል አይደለም? 10 ሰዎች ገላቸው እንዲታጠቡ ምክንያት ሆኗል። አንድ ያመጣው አንድ ሰው። ስለዚህ ሁለቱ የሚያገኙት ገንዘብ ይለያያል። It's certificate፣ ለገበያው ቦታ ላቀረብከው ነገር የሚሰጥ ሰርቲፊኬት ነው። ስለዚህ የሰው ልጅ financially educated መሆን አለበት ነው፣ የግድ ነው። እንዲህ እንደ ሀገር የምንሰደበው፣ የምንዋረደው፣ የሸቀጥ ማራገፊያ የምንሆነው፣ በሰለጠኑ ዓለማት መጫወቻ የምንሆነው ለምንድን ነው? አይ manipulate የምንደረገው፣ እጅ እጅ የምንጠመዘዘው ለምንድን ነው? ገንዘብ ስለሌለን እኮ ነው። ገንዘብን ደግሞ ከመሬት ውስጥ ቆፍረን ማውጣት አይደለም። እንደ ጃፓን ከጭንቅላት ውስጥ ማውጣት ይቻላል። ያንን ለማድረግ አስተሳሰባችን መማር ማወቅ አለበት። What is finance? ገንዘብን ስለመውደድ አይደለም የማወራው። ማንም ሰው ስለሚያስፈልገው፣ አንድ ብር ያስፈልገው፣ ብዙ ያስፈልገው፣ ትንሽ ያስፈልገው የሰውየው ውሳኔ ጉዳይ ነው። ከሰው ሰው ይለያያል። ገንዘብን ማፍቀር የለብንም ብዬ አምናለሁ። ገንዘብን መካድም የለብንም። መካድ ማለት አያስፈልግም ብለን መካድ የለብንም። ምክንያቱም ማንኛውም በዚህ ምድር ላይ በአሁኑ ሰዓት የምንሰራው ስራ ሁሉ በገንዘብ ነው የምንሰራው። ሁሉንም አላልኩም። መግዛት ያለብንን ነገር መሰረታዊ ነገሮችን ብቻ ላሟላ ቢል አንድ ሰው፣ እኔ በጣም ከገንዘብ ጋር ብዙ መቆራኘት አልፈልግም ወይም አልፈልግም፣ ግን እበላለሁ፣ እለብሳለሁ፣ መኖሪያ ቦታ አለኝ ካለ ለእነዚህ ገንዘብ ያስፈልገዋል ነው። ስለዚህ ይሄ መከዳዳት አያስፈልግም። ደግሞ ብዙም ገንዘብ generate ማድረግ አለብን። ማንም ሰው ጽድቅ ስራ ልስራ ብትል ዛሬ ለምሳሌ መቄዶንያ ግልጽ ነው። ዋናው leader ኡ አለ። Leader ኡን በቃ ሁልጊዜ እናመሰግነዋለን። እሱ sacrifice አድርጓል። Priceless ዋጋ የማይተመንለት ነገር አንድ ሰው ዋጋ ይከፍላል። ሌሎቻችን ከእንትን አንዳንዱ በ text፣ አንዳንዱ ሄዶ በመጠየቅ፣ አንዳንዱ አንተ ተመልካቾችህ እኔ ምን ልናደርግ እንወዳለን ለመቄዶንያ ለምሳሌ ወይም ለሌሎች? ልባችን ውስጥ እኮ ብዙ የመስጠት መሻት አለ። ምንድን ነው የያዘን? ኪሳችን። ለምን? ስለ ኪሳችን ውስጥ ያነሰን ጭንቅላታችን ውስጥ ስላነሰ ነው። ስለ ፋይናንስ ያለን እውቀት። የሰው ልጅ መጽደቅ ከፈለገ ስለ ጽድቅ መማር አለበት አይደለም? ስለዚህ መኖር ከፈለገ ለመኖር የሚያስፈልገው መሰረታዊ ነገር የሚገዛውን ነገር ለማወቅ መስራት አለበት። ጽድቅ በሆነ value በሆነ መንገድ generate ማድረግ ለመቻል መማር አለበት። አንድ ሰው ሰዎችን ማከም ከፈለገ ሕክምናን ይማራል። አንድ ሰው ሰዎችን ከአንድ ቦታ ወደ አንድ ቦታ መውሰድ ከፈለገ በመንገድ ላይ ከሆነ መኪና፣ በባቡር ከሆነ ባቡርን ማሽከርከር በለው፣ መንዳት በለው፣ operate ማድረግ በለው፣ አውሮፕላን ማብረር፣ ጀልባ ምንድን ነው የሚባለው ነዳን operate ማድረግ ነው። I don't know። እነዚህን መቻል አለበት። Finance is basics፣ በጣም ወሳኝ። በዚህ ምድር ላይ ስንኖር ስጋ እስካለን ድረስ ገንዘብ ያስፈልጋል፣ ለራስም ለአካባቢው። ሙስሊም ከሆነ መስጊድ ልስራ ቢል፣ ክርስቲያን ከሆነ ቤተ ክርስቲያን ልስራ ቢል፣ የተጠየቀውን ለምሳሌ እንዲህ አይነት ቤተ ክርስቲያን፣ እንዲህ አይነት መስጊድ እንስራ፣ በዚህ ቦታ ያስፈልጋል ሲባል ብዙ ህዝብ ከሚቸገር አንድ ሰው እኔም ይኸው ብሎ በአንድ ጊዜ ቢሰራው፣ በሁሉም ልብ ውስጥ፣ በሁሉም ኢትዮጵያዊ ልብ ውስጥ ይሄ ፍላጎት አለ። ይሄ ገንዘብ ስትለው ደግሞ ኃጢአት ነው ይላል። እንዴ ገንዘብማ በራሱ እንደዚህ ከፍተህ ብታይ ሁሉም ሰው ምናልባት አሁን በእጃቸው ላይ ብር ያለ ሰዎች አውጥተው ቢያዩት የሆነ ወረቀት ላይ የሆነ ስዕል ነው። አንድ ሀገር ብር ነው፣ ሌላ ሀገር ወረቀት ነው የሚሆነው። ስለዚህ ይህንን እንትን በራሱ ኃጢአትም ጽድቅም አይሰራም። እኛ እሱ ላይ ያለን ስሜት እኛ በራሳችን ውስጥ ያለው value ያንን power ስለሆነ ገንዘብ ጽድቅም ኃጢአትም ያሰራል። አንድ ሰው push up ቢሰራና ወይ ደግሞ dumbbell ቢያነሳና ጡንቻ ቢኖረው ብዙዎችን እየተሸከመ የሆነ ወንዝ ሊያሻግር ይችላል። ጽድቅ ነው። ብዙዎችን አላሻግር እያለ ሊቀጠቅጥ ወይም ሊደፍቅበት ይችላል። ኩነኔ ነው። ጡንቻው በራሱ ምንም አያደርግም። ሀሳቡ የያዘው ሰውዬ ግን ያዘዋል። ስልጣን በራሱ ጽድቅ አይደለም፣ ኩነኔ አይደለም፣ power ነው ስልጣን። ገንዘብ በራሱ ጽድቅ አይደለም፣ ኩነኔ አይደለም፣ power ነው። ጡንቻ፣ ጉልበት፣ ኃይል፣ ሌሎችም ነገሮች፣ እውቀት፣ እነዚህ በራሳቸው ጽድቅም ኃጢአትም አይደሉም። ቁጭ ያሉ resource ኦች ናቸው። አንሺው ተቀባዩ ወይም ደግሞ ይህን ነገር የተቀበለው የያዘው ሰው እንዲህም እንዲያም ያሰራዋል። ስለዚህ እዚያ ላይ ማተኮር አለብን ብዬ አስባለሁ። ፋይናንስ ላይ መማር basics ነው።